ሻምበል እሸቴ ያወቀ ከማንነት ጥያቄ ጋር ተያይዞ በጸገዴ ወረዳ የሰብአዊና ዲሞክራሲያዊ መብት ጥሰት በመቃወም ኃላፊነታቸውን በፈቃዳቸው መልቀቃቸውን አስታውቀዋል። እርሳቸውን ጨምሮ ሌሎች ከ17 በላይ ሰዎች ወደ ጎንደር ከተማም ገብተዋል። ሌሎችም ወደ ጎንደር ከተማ እየገቡ መሆኑን የተነገረው።
በኢትዮጵያ መከላከያ ሰራዊት ውስጥ በተለያዩ ኃላፊነቶች አገልግለዋል። አፍላ የወጣትነት እድሜያቸውን በትግል አሳልፈዋል። የጸገዴ ወረዳ አስተዳደር ጸጥታ ጽሕፈት ቤት ኃላፊ በመሆን አካባቢውን ሲያገለግሉ ነበር። አሁን ግን ኃላፊነታቸውን ትተው ጎንደር ከተማ ገብተዋል። ሻምበል እሸቴ ያወቀ፣ ለመሆኑ ኃላፊነታቸውን እንዲለቁ ያደረጋቸው ነገር ምን ይሆን?
ማንነት የሚለው ነገር ማንነት ስህተት ከሆነ በሀሳብ ማስረዳት፣ በሀሳብ መሸናነፍ የግድ ነው። ስለዚህ ማንነት የሚለውን ጥያቄ በሀሳብ ማሸነፍን ቀርቶ ዱላ፣ በሀሳብ ማሸነፍን ቀርቶ እስር ቤት፣ በሀሳብ ማሸነፍን ቀርቶ አፈና ከሆነ የግድ የታገልንበትን ዓላማ ግቡን አልመታም ማለት ነው በቀጥታ አባባሉ። ስለዚህ ፍጹም ጸረ ዲሞክራሲ በሆነ ወደሆነ ሁኔታዎች እየተሸጋገረ ነው የሚለው ነው። ሌላው ወጣቱ የሰላሙን ተጠቃሚ አይደለም። ይህ ስንል አሁን በእነሱ አባባል ጸገዴ ተወላጅ ወይም ደግሞ ጠገዴ ተወላጅ የሆነውና ከመሀል ትግራይ የመጣውን በአመለካከት ደረጃም እኩል ያለማየት አለ። ላይ በጣም ቆንጆ የሆነ አጋጊጥህ የተለያዩ ጌጣጌጡ ያሉ አነጋገሮችን ይነገራሉ። ግን ደግሞ ከስልጣን አሻሻም ጀምሮ እስከ ህዝብ እስከ ታች ስንወርድ ሰዎችን ቤተሰባዊ የሆነ ሹመቱም ራሱ በዛ ደረጃ አንዱም እየሰራ አንዱም ጥሩ ቤተሰብ ካለው ጥሩ በላይ ሰሚነት አለው ከተባለ ያው የተሽሞነመነ የሚኖር፣ አንዱም እየሰራ ደግሞ በአይነ ቆረኛ ምን ጊዜ ተጠርጣሪነትን የሚኖርበት ሁኔታዎች እዛ ይሰፋል። ስለዚህ አሁን በተለይ የባሰ ወደዚህ ውሳኔ ሊያደርሰ የቻለ ዋናው ነገር ቢኖር ግን ምንድን ነው? እኛ ለህዝብ ውክልናችን ለህዝብ ነው። ስለዚህ በህዝብ ተመርጠህ ለህዝብ ስታገለግል የህዝብን የልብ ትርክታን አዳምጠህ የህዝብን ችግሮችን ልትፈታ ሚዛናዊ የሆነ ሀሳብ ወይም ደግሞ ሚዛናዊ የሆነ አገልግሎት ልትሰጥ ነው። ስለዚህ በአሁኑ ጊዜ ጠገዴ ተወላጅ የተባለ ወይም ወልቃይት ተወለደ ማለት ምን ጊዜም እውነት እውነት የሚለውን ካላስቀደመ ትክክል አይደለም፣ ስህተት አለው ካለ በጣም ወደ አልሆነ ነገር ምን ጊዜም በሩቅ የታሰረ ማለት ነው። በሩቅ ታሰርክ ማለት ነው። ስትፈለግ ምትሳብ እንደዛ አይነት ሁኔታዎችን ጎልቶ ስለወጣ ነው። ጸገዴ ትግራይ ክልል ነው ተብሎ የሚጠራው ወይም ደግሞ ጠገዴ ተብሎ የሚጠራው ያው አማራ ክልል የሚተዳደሩ ወረዳ ነው። በአመጣጡ በታሪካዊ አመጣጡ ሁለቱም ልዩነቱ የነበራቸው ወረዳዎች አይደሉም፣ አንድ ወረዳ ነው። ታሪካዊ አመጣጡም እሱ ነው የሚገልጸው። ድሮኛ ለትግልም ለትጥቅ ትግል ስንታገልም ጠናጸ ለይተን አልታገልንም።
ጸገዴ ወረዳ የሚሰሩ የአካባቢው ተወላጅ አመራሮች በጥርጣሬ ይታያሉ፣ ያለ ምክንያት ትጥቅ እንዲፈቱ ይደረጋሉ ያሉት ሻምበል እሸቴ ያወቀ እሳቸውን ጨምሮ ሌሎች ሰዎችም ካገዛዙ ለመሸሽ እንደተገደዱ ገልጸዋል።
ወደ ሌላውን ጥያቄውን መቀበል ስለሚሆን የማንነትን ጥያቄ በትክክል ተቀብሎ እሱን ህዝቡን ላይ እስከታች ወርዶ ህዝቡን ተቀባይነት ማግኘት ስለሚችል፣ ስለዚህ ያለውን አማራጭ አሁን ቶሎ ብለህ ትጥቁን ማስፈታት ሰው ህብረተሰቡን ማዳከም ነው። ይህ ማዳከም ነው የጠላ ነው። ይህን ትክክል አይደለም ነው። ይሄ ትክክል አይደለም ሲባል 2 ቀን ሙሉ ነው የተፈለግነው። ከቤትም ራሱ የተለያዩ እኛ የምንጠቀማቸው ያው ዘዴዎችን ተጠቅመን ነው የወጣ ነው። እኔ እንደ ግልም የወጣው ሌላውን በእግር ነው የወጣው። ወደ ራፊ ያሉ ወደ 17 የሚሆኑ እዛ ያሉ በእግራቸው ነው የወጡት። ሌላ ወደ ሰሮቃ የወጡም አሉ። ሌላ ዛሬ ቀራቅር የገቡም አሉ። ሙናይ ግራር ውሃ ያሉም አሉ የተንጠባጠቡ በየአካባቢው። አሁን ቁጥሩ ይሄን ልለው አልችልም። እኔ እስካሁን ዛሬ ስደውሉ የነበሩ በሙናይ ግራር ውሃ አካባቢ እንግዲህ ወጥተዋል። እሱ ደረሱ ማለት መውጣታቸው።
ታዲያ ወደ አማራ ክልል ሲገቡ በእንግዳ ተቀባይነት ስሜት ለተደረገላቸው አቀባበል ምስጋና አቅርበዋል።
እኔ እዚህ ጎንደር ከገባሁ በኋላ አንደኛ የማንነት ጥያቄ ጠያቂ ኮሚቴም ያው ጥሩ አድርጎ ነው ተቀበለኝ።
ያው የጎንደር ከተማ ዞን አስተዳደርም ያው ማረፊያ ቦታውም ያው እዚህ ቤት እንደምታዩት እዚህ ጽሕፈት ቤት እኛም አሁን ለሚደረግልኝ ጥያቄም ያው ሀሳብ እንድሰጥም ጥሩ ትብብር ተደርጎልኛል። ስለዚህ እዚህ ከተማ ከመጣሁ ብዙ ድጋፍና ትብብር ነው የተደረገልኝና በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ።
የአማራ ክልል ልዩ ኃይል የቴዎድሮስ ብርጌድ ናደው ሻለቃ አዛዥ ሻለቃ ደጀኔ ማሩ ሻምበል እሸት ያወቀን አቀባበል አድርገውላቸዋል።
ወደ ሀገሩ ወደ ጎንደር ነው የተቀላቀለው። ይሄ ስደት አይደለም፣ ውርደት አይደለም። ከአንድ ቦታ ወደ አንድ ቦታ መቀየር ከጎንደር ወደ ባህር ዳር እንደ መግባት ነው የሚቆጠረው። እኛም በደንብ ተቀብለነዋል። ስለዚህ አላማችን በጋራ ለመስራት ወሳኝ ወሳኝ ሰዓት ላይ ደርሰናል ብለን ስለምናምን እኔ በጣም ከምንም በላይ እጅግ ደስ ብሎኛል። ከወንድሜ ጋር እዚህ ላይ ቁጭ ብዬ ስነጋገርም ያለምንም ጥርጥር በኩራት ቀጣይም የሕዝባችን ጥያቄ በሚመለስበት መንገድ በጋራ ልብ ለልብ እንሰራለን ብዬ ስለማምን በጣም ደስ ብሎኛል።
ተመልካቾቻችን፣ በዚህ ጉዳይ ዙሪያ ተጨማሪ ማብራሪያ እንዲሰጡን ያነጋገርናቸው የትግራይ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሊያ ካሳ በስልክ ተከታዩን መልስ ሰጥተውናል።
አጠቃላይ ባለፈው ጠገዴ ዳንሻ ከተማ አካባቢ የተለያዩ አለመረጋጋት ጉዳዮች ሲነሱ ነበረው። እሱም ከእርምጃ እየተወሰዳቸው ነው። ጸጥታውን ቀጠናውን ሰላማዊ ለማድረግ ጸጥታ አካላት በየደረጃው እየተፈተሹ እየተገመገሙ ይበልጥ ህዝቡ ደህንነቱን ተጠብቆ ከተለያዩ ስጋቶች ነጻ እንዲሆን የማድረግ ስራዎች እየተሰራ ካልሆነ በስተቀር በዚህ ጉዳይ የተለየ ሰብአዊ መብት ጥሰትም ጸረ ዲሞክራሲ እንቅስቃሴም የለም። ይህንን የማይዋጥላቸው ግለሰቦችም ሊሆኑ ይችላሉ፣ ቡድኖች ሊሆኑ ይችላሉ። ግን ህዝባችን ሰላማዊ ሁኔታ በተረጋጋ ሁኔታ ልማቱን እንዳያንቀሳቅስ የማይፈልጉ ጥቂት ግለሰቦች፣ ጥቂት ቡድኖች በዚህ ጉዳይ ለምን እርምጃው በአግባቡ ተወሰደ፣ ለምን የማጥራት ስራዎችን ተሰራ ብለው የተለያዩ ቅሬታዎች ሊይዙ ይችላሉ። የእኛ ህዝባችን ደህንነቱን ተጠብቆ የማስኬድ ስራ እንጂ ለግለሰቦችም ምንም ደንታ የለንም። በዚህ ደረጃ ግለሰቦች ተጠያቂዎች እንዲሆኑ እርምጃ እንዲወሰድላቸውም በሂደት አጠናክረን እንቀጥላለን የማጥራት ስራችን ማለት ነው።
ዘገባውን ያዘጋጀልን ባልደረባችን አለምነህ አዛናው ነበር። ወደ ተከታዩ ዘገባ አልፋለሁ። የአጣዬ ከተማ ነዋሪዎች በመልካም ስሜት ላይ